ሰላም ጤና ይስጥልን። የኦሮሚያ ሚዲያ ኔትወርክ አድማጮችና ተመልካቾቻችን ወቅታዊ ዝግጅት ይዘን ቀርበናል። በዛሬው ዝግጅታችን ርዕሰ ጉዳይ ያደረግነው በሶማሌ ክልል የአብዲ ኢሌን መስተዳደር በመቃወም ህዝባዊ ተቃውሞ ቀጥሎበታል። ሰሞኑ ደግሞ በጣም ከፍ ባለ ሁኔታ ተቃውሞ እየተካሄደ እንደሆነ ነው መረጃዎች እየደረሱ ነው ያሉት። ይህን በተመለከተና ሌሎች ወቅታዊ ጉዳዮችን አንስተን ልንወያይ ነው። ለውይይቱ ደግሞ ይዘናቸው የቀረብነው አቶ ጀማል ድርዬ አክቲቪስት ናቸው። ብዙ ጊዜ በዚህ ሚዲያ ቀርበው የተለያዩ ጉዳዮች ላይ መግለጫ የሚሰጡ ወይም ደግሞ አብረን የምንወያይ ሰው ናቸው። አቶ ጀማል፣ እንግዲህ ዛሬም ለምናቀርበው ነገር ፈቃደኛ ሆነህ ስለቀረብክ በአድማጭ ተመልካቾቻችን ስም ላመሰግን እወዳለሁ። እንኳን ደህና መጣህ።
እንኳን ደህና ቆየሽ። አመሰግናለሁ እድሉን ስለሰጠሽ።
መልካም፣ እንግዲህ ከቅርቡ እንነሳና በቅርቡ በተለይ ደግሞ ጠንከር ባለ ሁኔታ ማለት ነው፣ ያው የተቃውሞ እንቅስቃሴው የቆየ ነው። ይሁንና ከቅርብ ጊዜ ወዲህ ግን በተጠናከረ ሁኔታ የአብዲ ኢሌን መስተዳድር በመቃወም በብዙ ወረዳዎች በሶማሌ ክልል ማለት ነው ተቃውሞ፣ ህዝባዊ ተቃውሞ ቀጥሎበታል እና ይህን በተመለከተ እስቲ እጅ ላይ ያለው መረጃ ምን ይመስላል? ለአድማጭ ተመልካቾቻችን ብታደርስልን።
አዎ ራሄል፣ ሰላማዊ ሰልፎቹ ላለፉት 2 ወራት ያዝ ለቀቅ እያሉ በተለያዩ ቦታዎች ሲካሄዱ ነበረ። እንደምታውቂው ይሄ በርባርታ የሚባለው በሲቲ ዞን አካባቢ ነበር ለመጀመሪያ ጊዜ ተጠናክሮ መታየት የጀመረው። ከዚያም ያ እንቅስቃሴ ወደ ሌሎች የክልሉ አካባቢዎችን ተዛውሮ ጅጅጋን ከሲቲ ቀጥሎ የተነሳበት ቦታ ነበረ። መንግስት ማነው አብዲ ኢሌ በተጠቀመው ኃይል ምክንያት የጅጅጋው የበረደበት ሁኔታ ነበረ። የሲቲው ግን በጣም ያየለ ባይሆንም በተለያዩ ቦታዎች እየተካሄደ የነበረ ሰላማዊ ሰልፍ ነው። በጣም coordinated ባይሆንም በየቀኑ በአንድ ቦታ እየተካሄደ የነበረ እንቅስቃሴ ነው። እንደገና በቅርብ ጊዜ ትንሽ ነገሮች ጋብ ካሉ በኋላ ካለፈው ሳምንት ጀምሮ እንደገና መነሳሳት እና የህዝቡ መነቃቃት ታይቶ ነበረ። አሁን ከ3 ቀን ጀምሮ መጀመሪያ በጅጅጋ አካባቢ ሰላማዊ ሰልፍ ተካሂዶ ነበር። በተለይ አብዲ ተቃውሞውን ለማፈን በጣም ኃይል እርምጃዎችን ይጠቀማል። ወጣቶችን ማሰር ጀምሮ ነበረ። ለምሳሌ ጅጅጋ ወደ 150 የሚሆኑ ወጣቶችን ሰብስቦ ያሰረበት ጊዜ ነበረ። እነዚያ ወጣቶች እንዲለቀቁና በተለይ እነዚህ በጣም ስቃይ ያለባቸው ሰዎች የሚሰቃዩባቸው እስር ቤቶች በጅጅጋ ውስጥ እንዲዘጉ በሚል ሰላማዊ ሰልፍ ተካሂዶ ነበረ። እዚሁ ላይ እንዳቀረብነው ወደ 54 ሰው የቆሰለባቸው ሰላማዊ ሰልፍ ነው በአንድ ቀን የተደረገው። አሁንም ቢሆን እንደዚሁ አብዲ በጣም ከፍተኛ የሆነ ፖሊስ ተጠቅሞ እንቅስቃሴውን ለመግታት ሞክሮ ነበር እንጂ ውጥረቱ አሁንም ጅጅጋ አለ። ስለዚህ አሁን ነገሮች በእንዲህ አይነት ሁኔታ እያሉ ነው ትናንት አካባቢውን እንዳለ፣ ሶማሌ ክልልን እንዳለ almost ከዋርዴር፣ አፍዴር፣ ፊቅ፣ ማነው እዚህ ሽኒሌ ወይም ሲቲ ዞን በሙሉ የሸፈነ ሰላማዊ ሰልፎች ናቸው የተካሄዱት። ጠንካራ ሰላማዊ ሰልፍ በተለይ የታየው አፍዴር ዞን ነው። አፍዴር ዞን እንደ ባሬ፣ እንደ ራሶ፣ ጎድ ዑስቦ፣ እንደ ጉራ በቀቅሳ የሚባሉና ጉራ አሞል የሚባሉ አካባቢዎች በጣም ከፍተኛ ሰላማዊ ሰልፎች የተካሄዱባቸው ቦታዎች ናቸው። አንዳንዶቹ እንዲያውም የአብዲ ኢሌን ፖሊስ አባረው የራሳቸውን መስተዳደር ዛሬ ከሰዓት በኋላ ለማቋቋም ሁሉ የሄዱበት ነበር። በክልሉ ካሉ ከተሞች ትልቁ ሁለተኛው ጎዴ እስካሁን ድረስ በጣም ኃይለኛ ሰላማዊ ሰልፎች ያልታዩበት ከወረቀት መበተን ውጪ፣ እሱም ትናንትና ከፍተኛ ሰላማዊ ሰልፍ ተደርጎ ነበረ። ስለዚህ አሁን በቅርብ ሰዓትም የደረሰኝ የሽኒሌው ወይም የሲቲ ዞን እንቅስቃሴን ተጠናክሮ በጅቡቲና በአዲስ አበባ መካከል የነበረው የትራንስፖርት እንቅስቃሴ፣ በተለይ የመኪና እንቅስቃሴ የገታ ሰላማዊ ሰልፎች እየተካሄዱ እንደሆኑ ነው እና ክልሉን አጠቃላይ የሸፈነና ምናልባት coordinated ባይሆንም በየቦታው የህዝባዊ ቁጣው እየገነፈለ ያለበት ሁኔታ ነው አሁን ያለ ነው።
አሁን እንዲያውም በጅግጅጋ አውበሮ በሚባልና በአፍዴር ዞን በራስ ወረዳ እና ሌሎችም ላይ ለሰላማዊ ሰልፍ የወጡ ወጣቶች በጥይት በሚሊሻዎች የመመታት ነገርም አለ የሚባል ነገር አለ። ዛሬ ጠዋት ላይ ደግሞ በአፍዴር እና በበራይ ከተማ ተካሂዶ ነበረ ሰልፍ እና በዛ ላይ ሚሊሻዎች በሰልፈኞች ላይ ጥቃት አድርሰዋል፣ ሰዎች ተጎድተዋል የሚል ነገር አለ። ስለዚህ ጉዳት የሰማኸው ነገር ምን አለ? ምንድነው አሁን ያለውን እንቅስቃሴ በተጠናከረ መልኩ እንዲሄድ ያደረገውስ ምንድን ነው ብለን ማንሳት እንችላለን? አቶ ጀማል።
የተጎዱ ሰዎች ቁጥራቸው እስካሁን ድረስ ለምሳሌ በራሶ አካባቢ ትላንት ምሽት ጀምሮ ኃይል ለመጠቀም ሞክረው ነበር። በጣም ብዙ ወጣቶች በተለይ ልዩ ፖሊስ ከአካባቢው ለቆ እንዲሄድ፣ ምክንያቱም repressive በጣም ጨቋኝና በጭካኔ የሚታወቅ ኃይል ስለሆነ አካባቢውን ለቆ እንዲሄዱ ለቀረበላቸው ጥያቄ ጥይት ከፍቶ ነበረ። ተኩስ ከፍተው ወደ 6 የሚሆኑ ሰዎች እንደተጎዱ ነው የሰማሁት። በሌሎቹ አካባቢዎች ግን ሰላማዊ ሰልፉ በጣም ጠንካራ የነበረ ስለሆነ በርካታ ህዝብ የተሳተፈበት ስለነበረ እና አካባቢው የነበረው ኃይል በተለይ ከጅጅጋ አካባቢ የተነሳውን ውጥረት ለማርገብ የራሱን ፖሊስ ወደዚህኛው ወደ ጅጅጋና አካባቢው አምጥቶ ስለነበረ ብዙ ጉዳት ለማድረስ አቅም አልነበራቸውም ነበር። ግን አሁን እንደምሰማው ብዙ ልዩ ፖሊሶች ከሌሎች አካባቢዎችን አምጥቶ ወደ አካባቢው እየላከ እንደሆነ ነው እና እስካሁን አጠቃላይ እስከ ትላንት ድረስ በተካሄዱት የደረሰኝ ቁጥር 10 ሰዎች በጥይት እንደተመቱ ነው። ግን የሞቱ ሰዎች የሉም። ለመነሳሳቱ ወይም አሁን ሰላማዊ ሰልፍ የተካሄደበት ምክንያት በተለይ አሁን ተጠናክሮ የተካሄደበት ምክንያት እንደምታውቂው በኢትዮጵያ ውስጥ አሁን ከፍተኛ የሆነ ለውጥ እየተደረገ ነው ያለው። በህግ በሽብርተኞች ናቸው ተብለው ከአገር እንዳይገቡ እድል ያልነበራቸው ኢትዮጵያውያን ተመልሰው ወደ ሀገር እየተመለሱ ነው ያሉት። ህዝቡ ወደ ነፃነት የሚያደርገው ጉዞ የጀመረበት፣ የተጣሉ ሰዎች እርቅ የሚያወርዱበት፣ የፖለቲካ እስረኞች እየተለቀቁ ያለበት ሁኔታ ነው ያለ ነው እና በጣም ብርሃን ተስፋ ያለበት ሁኔታዎች እየታዩ ነው ያሉት። የሶማሌ ክልሉ ግን የተገላብጦሽ የሆነበት ሁኔታ ነው ያለው። አብዲ ከዚህ በፊት ከሚያደርጋቸው ድርጊት ማች ያደረገ ቢኖር ቋንቋ ብቻ ነው። እኛ ተደምረናል፣ ፍቅር ነው የሚሉ ነገሮች በተለይ በአማርኛ ሲናገር የሚናገሯቸው ነገሮች ካልሆን በስተቀር እንዲያውም አሁን ያለውን መነቃቃት ለማፈን ሲል የሚጠቀማቸው አሰቃቂ እርምጃዎች እየተጠናከሩ ነው ያሉት። እስረኞች ጄል ኦጋዴንን ዘጋለሁ፣ ከአሁን በኋላ መስጊድ አድርጋለሁ አለ እንጂ ሌሎች ተጨማሪ እስረኞች የሚታገሩበት ሁኔታ ይታያሉ። እነዚያን እስረኞች አውጥቶ ወደ labor camp ወይም የጉልበት ስራ የሚሰራባቸው የበረሃ ካምፖች ውስጥ እያስገባ የሚያሰቃይበት ሁኔታዎች አሉ እና የአብዲ ጨቋኝ አሰራር ሌላው የኢትዮጵያ ሕዝብ እየተነፈሰ ያለውን የነፃነት ትንፋሽ ህዝቡን የከለከለበት ሁኔታ አለ። ስለዚህ ህዝቡ ደጋግሞ ራሱን ተወያይቶ ከዚህ በፊትም ሰውየው የሚወደድ አይደለም። ስለ ሶማሌ ክልል ችግር ደግሞ አሁን እዚሁ አውርተን የምንጨርሰው ነገር አይደለም። በአስር ሺዎች የሚቆጠሩ ሰዎች የተገደሉበት ነው። በመቶ ሺዎች የሚቆጠሩ ሰዎች ለስደት የተዳረጉበት system ነው። የዚያ አካባቢ ህዝብ እንዲያውም እንደ አንድ ዜጋ በግለሰብ ደረጃ የምታጠፊው ወይንም የምታለሚው ነገር የምትጠየቅበት ወይንም reward የምትደረግበት ሀገር አለ። ሰዎች በጅምላ ነው የሚታዩት። በጎሳ፣ በዘር፣ በምናምን ነገር ነው የሚቀጡት። ለምሳሌ አንድ ሰው በፌስቡክ ላይ ለንደን ሆኖ ወይንም ሚኒሶታ ሆኖ በጻፈው መልእክት ቀብሪ በያህ ወይንም ደጋህቡር ገጠር አካባቢ የሚኖሩ ዘመዶቹ ለጉዳዩ ምንም አይነት እውቅና የሌላቸው፣ ያልፈቀዱ፣ ያልተጠየቁ፣ ስለ ጉዳዩም የማያገባቸው ሰዎች የዘር ግንኙነት አለው፣ አባቱ፣ አጎቱ ወይንም የጎሳ አባል ነው በሚል በሙሉ ተይዘው punish የሚደረጉበት፣ የሚቀጡበት፣ የሚገደሉበት፣ ሴቶች የሚደፈሩበት እንደ gang ነው ሰውየው behavior ኡ። አንዳንድ ጊዜ እንዲያውም ለማስፈራራት የሚፈልጋቸውን ሰዎች እጁ በቀጥታ ማይደርስ ከሆነ የቤተሰብ አባላትን ይዞ ሌሊት ለምሳሌ ሴት እህት ካለው ሽጉጥ ደግነውበት ስልክ ደውለው እንዲታነጋግረው ያደርጋሉ። ሊገሉኝ ነው፣ ይሄ የጻፍከው መልእክት ወይንም የምታደርገው ተቃውሞ ካላቆምክ ሊደፍሩኝ ነው የሚሉ መልእክቶችን ሁሉ እስከ መስጠት ደርሰዋል። አንዳንድ ጊዜ በአንዳንድ ሰዎች ላይ የፈጸማቸውም ከዚህ ያለፉ ናቸው። ለምሳሌ እንደ አንድ foot soldier እንዲሆን፣ ለምሳሌ ውጪ ያለ ሰው ቤተሰቡን ይዞ ቤተሰቡን የምለቅልህ ለእኔ አገልግሎት ከሰጠኸኝ ነው፣ ስለዚህ በኤምባሲ አካባቢ የሚደረጉ ስብሰባዎችን ተሳትፈህ ስለእኔ አድናቆት ተናገር፣ ወይንም ሰዎች በነፃነት ለምሳሌ ሚኒሶታ ውስጥ ሆነው ክርክር የሚያደርጉበት ቦታ ስለእኔ ተሟገት ብለው እስከማስገደድ፣ አንዳንዴ ጉቦ እስከማስከፈል፣ ባለስልጣናት ሲጎብኙ አካባቢውን ማለት ሚኒሶታ ወይ አውሮፓ ሲጎብኙ፣ አሜሪካ ሲጎብኙ ሄደው ስጦታ እንዲሰጡ፣ የሚያደርጓቸውን ስብሰባዎች እንዲሳተፉ ያስገድዷቸዋል። እና ጭቆናው አካባቢ ወይም በሶማሌ ክልል ያለውን ብቻ ሳይሆን የተገደበው አልፎ ከዚህ ጭቆና አምልጠው አፍሪካም ይሁን ሌሎች አውሮፓም አሜሪካም አውስትራሊያም የገቡ ሰዎች በፍርሃት የሚኖሩበት በጣም ኃይለኛ የሆነ የ gang አሰራር ነው። እና ይሄ በጣም ህዝቡ አንገሽግሾት ነበር። አሁን አገሪቱ ባገኘችው ነፃነት ህዝቡ ተጠቃሚ ለመሆን በአዲስ መልክ ከዚህ በፊት በጣም ታግለዋል። የተገደሉበት ምክንያቱም ለዚህ ለነፃነታቸው ሲታገሉ ስለነበረ ነው። ነገር ግን አሁን አዲስ እድል ተፈጥሯል። ምክንያቱም የፌዴራሉ መንግስት ይሄ unconditional የሆነ ድጋፍ ምናልባት አያገኝም ተብሎ የሚገመትበት ሰዓት ስለሆነ ይህን ሰውዬ ለመቃወምና ከስልጣን ለማውረድ ህዝቡ የተነሳሳበት ሁኔታ ነው። እና ምክንያቱ ለዚህ ነው ይሄ ሰውዬ ከስልጣን መውረድ አለበት። By the way ሰውየው ለሶማሌ ህዝብ ብቻ አይደለም፣ ለአጠቃላይ ለሀገሪቱ ያለውን ህዝብ አደጋ የሆነ ብዛት ያለው የኦሮሞ ህዝብም መፈናቀል ሰበብ የሆነ ነው። እንደምታውቂው 1 ሚሊዮን ኦሮሞ እና የድንበር አካባቢ ነዋሪ የነበሩ ሰዎች እንዲፈናቀሉ ያደረገ ሰው ነው። ከዚህ አልፎ ተርፎ በተለይ በድንበር ምክንያት አሁን የሚያደርጋቸውን ግጭቶች ከድንበር ባሻገር ማለት ከሀገር አቀፍ ባሻገር እንዲሆኑ እያደረገ ነው። ለምሳሌ የኦሮሞ ተወላጅ የሆኑ ሰዎች በጅቡቲ፣ በሶማሊያ እንዲጎዱ ሆነዋል። ምክንያቱም ከጅጅጋ ሆኖ ሄጎ የሚባል ኃይል በመጠቀም በሚዲያ በጣም የተሳሳቱ በቪዲዮ የተቀናበሩ ወይም በ live የሚገቡ እጅግ በጣም inflammatory የሆነ ወይንም ጸብ ቀስቃሽ የሆኑ መረጃዎችን እያስተላለፈ ነው ያለው። እና አደጋው ለኢትዮጵያ ነው፣ ለክልሉም፣ ለጎረቤትም፣ ለሌላው ኢትዮጵያ አደገኛ የሆነ ሰው ነው። እና ምናልባት ተጨማሪ አደጋ ከማድረሱ በፊት ሰውየውን ከስልጣን ለማውረድ የሚደረግ እንቅስቃሴ ነው። እና እንቅስቃሴው ከዚሁ ከሀገሪቱ ከሚታየው ጋር የተያያዘ ነው ለማለት ነው።
መልካም አቶ ጀማል፣ ሌላው እየተነሳ ያለው ነገር አሁን እንግዲህ ህዝባዊ ተቃውሞ አንተ እንዳነሳኸው በተለያየ መልኩ ተጠናክሮ እየተካሄደ ነው ያለው። ይህን ለማርገብ በሚመስል ሁኔታ ወይም ሌሎች ተጨማሪ ምክንያቶች የሚኖሩ አብዲ ኢሌ በአካባቢው ላይ በፊት በሶማሌ ክልል የነበረውን የወረዳ ብዛት በአንዴ ወደ እጥፍ፣ ለምሳሌ በአንድ ቀን 90 ወረዳዎችን እስከ መጨመር ድረስ ሄዷል የሚል ነገር አለ። እና በዚህ ላይ አንተ ያለህ መረጃ ምንድን ነው? በአንዴ እንደዛ ማድረግ ይቻላልስ ወይ?
አዎ፣ officially ወጥቶ እንግዲህ አሁን አደባባይ ቀርቦ 99 ወረዳዎችን ጨምሬያለሁ አላለም። ግን ጉዳዩን ምክር ቤት አቅርቦ ምክር ቤቱ እንዳጸደቀ እኛ ያለን መረጃ ከነበሩት ወረዳዎች በአንድ ቀን 99 ወረዳዎችን ጨምረዋል። አብዲ ወደ ስልጣን ሲመጣ 52 ወረዳዎች ነበሩ። እነዚህ 52 ወረዳዎች ራሳቸው ከህዝብ ብዛት አንጻር ሲታይ እጅግ የተንዛዙ ናቸው የሚል ወቀሳዎች ይቀርቡ ነበር። ምክንያቱም administrative የሆኑ ከለላዎች ለመስራት በጣም ብዙ መስፈርቶች ያስፈልጋሉ። እንደምታውቂው ደግሞ በጣም costly ነው። Administrative ከለላን ለመስራት ቀበሌ ወይ ወረዳ ወይ አውራጃ ነገር ለመስራት ተከትሎ የሚመጡ የወጪዎች አሉ። ይሄ ወጪ ደግሞ እንዲሁ ከሰማይ የሚመጣ ሳይሆን ሀገር ይሄ ቀረጥ ከፋዩ ህዝብ መልሶ የሚከፍለው ነው እና ድንበሩ ሲከለል economic aspect ኡም መታየት አለበት፣ infrastructure ኡ መታየት አለበት፣ አዋጪነቱ መታየት አለበት። ይሄ ሁሉ የታየበት አልነበረም። ከዚህ በፊት ከድሮ መንግስታት የወረስናቸው administrative እንትኖች ነበሩ። ያ ደግሞ ዘመናዊ አሰራርን የተከተሉ አይደሉም። ምናልባት እነሱ ህዝብን ለማፈን ብለው የራሳቸው ከ military strategy ባልተለየ የአሰማመር ስልቶችን ተከትለው ነበረ። መንግስት አሁን ስራውን የቀጠለበት ያ ከድሮ መንግስት በወረሰው መልኩ ነበረ። ግን ለውጦች ይደረጉ፣ ቅድም ካልናቸው መስፈርቶች ላይ መሰረት ያደረጉ delineation ወይም የ administrative ከለላዎች ይሰሩ የሚለው ጥያቄ ብዙ ነበረ። እየተነሳ ከነበሩት ጥያቄዎች ውስጥ ደግሞ አንዱ 52 ወረዳ በጣም የተንዛዛ ነው የሚል ነው። አካባቢው በጣም ሰፊ ነው፣ ግን ህዝብ ብዛቱ ወደ 7 ሚሊዮን ነው እና ለ7 ሚሊዮን ያን ያህል ወረዳ አያስፈልጉም። በጣም population density ያለባቸው አሉ፣ population density የሌለባቸው ቦታዎች አሉ። ስለዚህ ሁኔታዎችን ታይቶ መሰመር አለበት የሚል ጥያቄ ነበር። እሱ እንግዲህ ከ52 ወደ 192 ወረዳ ነው አሁን የወሰደው። ያ ማለት በጣም ትልቅ ነው። ለንጽጽር ያህል በግዛትም በህዝብ ብዛትም ወደ 6 እጥፍ የሚሆነው የኦሮሚያ ማለት 40 ሚሊዮን ህዝብ 180 ወረዳ ነው ያለው። ሶማሌ ክልሉ 7 ሚሊዮን ነው። አንድ ያን ያህል ወረዳ 192 ወረዳ ነው ያለው። እና ነገሩን ግን የተሰራበት ዋናው ምክንያት አሁን ሰውየው በጣም ከፍተኛ confusion ውስጥ ገብተዋል። በተለይ ቆዳው በጣም ስስ ነው። ተቃውሞ የሚችል ሰው አይደለም። ብዙ ሰው ለንደን በተጻፈ ፌስቡክ ላይ በተጻፈ ትንሽዬ ትችት የ100 ዓመት አዛውንቶችን የሚገለው ምናልባት እንደ ጥንካሬ የሚያዩ ሰዎች አሉ። ይሄ ግን የራሱን ድክመት፣ የራሱ ለስላሳ የሆነ ቆዳ የሚያሳይ ነው። እንደ አንድ መሪ ትንሽ ጠንከር ማለት ያስፈልጋል። ትችቶች ሲቀርቡ በተለይ ከህዝብ የመቻል ነገርን ያስፈልጋል። እንደዛ ያደርግ የነበረው ሰውዬ አሁን በጣም ብዙ ተቃውሞዎች ናቸው ያሉት። በየቦታው ሰላማዊ ሰልፍ ሲካሄድ፣ በየቦታው ወቀሳ ሲሄድ እያደረገ ያለው በጣም መጥፎ ድርጊት የኢትዮጵያ ህዝብ እያወቀ የራሱ ጉድ በሜዳ የተዘከዘከበት ሁኔታ አለ። Human Rights Watch አሁንም ስለሱ እየጻፈ ባለበት ጭንቀት ውስጥ ገብቷል። ስለዚህ ለማረጋጋት ሲል ህዝቡን በጎሳ ለመከፋፈል ነው እየሞከረ ያለው። አሁን እንደሰማሁት ወረዳዎቹ even demarcation ኣቸው ራሱ አይታወቅም። ጎሳ እከሌ አንድ ወረዳ፣ ጎሳ እከሌ አንድ ወረዳ እየተባለ ነው ነገሩ እየተከፈለ ያለው። እና ምናልባት ነገሮች ከቁጥጥር ውጪ ከመሄዳቸው በፊት አንዳንድ ነገሩን የሚያረጋጉ ጣልቃ ገብነት እርምጃዎች፣ ለምሳሌ እንደዚህ አይነት administrative demarcations መንግስት ከራሱ ካዝና ገንዘብ እየከፈለ የሚሰጥበት ሁኔታ ወይም ምክንያቶች ሊኖሩ አይገባም ማለት ነው። ምክንያቱም fiscally ወይም ከገንዘብ አንጻር ሲታዩ የሶማሌ ክልል የሚተዳደረው ገንዘብ ወይም ሌሎች ክልሎችም የሚተዳደሩት ከፌዴራል መንግስት ካዝና የሚወጣ ገንዘብ ነው እና ይሄ ሁሉ መታየት አለበት ብዬ ነው የማስበው።
መልካም፣ ሌላ ጥያቄ ላንሳልህ። እንግዲህ በነገው ዕለት ደግሞ በድሬዳዋ ከተማ ውስጥ አንድ ኮንፈረንስ ወይም የምክክር መድረክ ሊካሄድ ነው። በተለይ አብዲ ኢሌን መስተዳደር የሚቃወሙ የሀገር ሽማግሌዎች፣ ወጣቶች እና ሌሎችም የሚሳተፉበት እና ይሄ እንዴት ነው ዝግጅቱ ምን ይመስላል? ምን ያህልስ በሚፈለገው ደረጃ ሊካሄድ ይችላል ብለህ ታስባለህ? አሁን ተቃውሞውንም ለማስተጓጎል የሚሰሩ ብዙ ስራዎች ስላሉ ምን ያህል ውጤታማ ይሆናል የነገው የምክክር መድረክ ወይም ኮንፈረንስ ብለህ ታስባለህ? አቶ ጀማል።
አዎ፣ እንዳልሽው ነገ አንድ ትልቅ ወደ 500 ሰዎች የሚሳተፉበት ከውጭ ሀገር እና ከሀገር ውስጥ የመጡ ምሁራንም ታዋቂ ሰዎችም የባህላዊ ህዝብ መሪዎችም ወጣቶችም ከየአካባቢው የተውጣጡ፣ በተለይ ሶማሌ ክልል እንደምታውቂው በጎሳና በመሰል ነገር ነው የሚታማው። ይህን ሁሉ ከግምት ውስጥ አስገብቶ የሶማሌ ክልል አጠቃላይ ከያለበት ከየወረዳው ከየቀበሌው እንዲሳተፍ የተደረገበት ትልቅ ኮንፈረንስ ነው የሚሆነው። ማነቆች አሉበት። ዋናው ማነቆ ደግሞ ከአብዲ ኢሌ የሚመጣ ነው። እስካሁን ድረስ አንዳንድ ሙከራዎችን አድርገዋል። የኮንፈረንሱ ተሳታፊዎች ላይ ጉዳት ለማድረስ ተሞክረዋል። በተለይ በጣም አስገራሚ የነበረው ስብሰባውን ለመበተን ወይም ችግር ለማድረስ የተጠቀመባቸው ኦሮምኛ ተናጋሪ የሆኑ ወጣቶች ናቸው እና ባለው የገንዘብ ጉልበቱ አንዳንዴ expect የማታደርጋቸው ሰዎች የመጠቀም አዝማሚያ አለው። በስብሰባው ውስጥ የራሱን ሰዎች ልኮ ሰዎችን ጉዳት ለማድረስ ሁሉ ሊሞክር ይችላል። ግን የስብሰባው አዘጋጆችም በጣም ከፍተኛ ጥረት እያደረጉ ነው እና ይሄ ሁሉ ጥረቱ እስካሁንም አልተሳካለትም፣ ነገም ይሳካለታል ብዬ አልገምትም። ሌላው የአካባቢው ህዝብ ድሬዳዋና ነዋሪዎቿ በተለይ የሲቲ ዞን ነዋሪዎች ይሄን ስብሰባ ይሄን ኮንፈረንስ በእጅጉ የሚደግፉት ስለሆነ ምንም አይነት ሙከራ ቢያደርግ የሚሳካለት አይሆንም። የስብሰባው ዓላማና ምንነት ደግሞ ዋናው አብዲ ኢሌ በዚህ ሰዓት ስልጣን የመቆየቱ ጉዳይ ያበቃበት ጊዜ ላይ ነው ያለነው። አሁን ምን ያህል ቀናት ነው ስልጣን ላይ የሚቆየው የሚለው ጥያቄ ነው አሁን እየጠየቅን ያለ ነው። ምን ጉዳት ሊያደርስ ይችላል ሲሄድ የሚለውን ጥያቄ ነው ሰው የሚያየው እንጂ የአብዲ የጭቆና ዘመን ያበቃበት ጊዜ ነው አሁን ያለ ነው። ስለዚህ ኮንፈረንሱ focus የሚያደርገው ዋናው ነገር road map የማቅረብ ነው። እንደምታውቂ በሌላው የኢትዮጵያ አስተዳደሮችም እንዳየነው ከዚህ ከአገዛዝ የምንወርሰው መንግስታዊ ተቋማት የለንም። Civic organization የሉም። ጠንካራ የሆኑ በህዝብ ውስጥ መሰረት ያላቸው ፖለቲካ ፓርቲዎች የሉም። እንደ ፍርድ ቤቶች በአግባቡ የሰለጠኑ ይሄን ወንጀሎችን የሚከላከል የጸጥታ ኃይል የለንም። ምንድነው corruption ያለው በጣም ከፍተኛ ነው። እንደምታውቂው ቅድም እንዳልኩሽ በአንድ ቀን 99 ወረዳ የሚጨምር ገንዘብን በኪሱ ይዞ የሚዞር ሰው ነው እና በጣም የተበላሸ አሰራር ነው ጥሎ የሚሄደው። እዚህ ላይ ሰውየው አገዛዙን መሰረት ያደረገው ህዝብን በማናቆር በማከፋፈል ላይ ነው እና ምናልባት በርካታ ብሶት ያለው ሰው አለ። ይሄ ብሶት ደግሞ በአግባቡ ምላሽ የሚሰጥ ዘዴዎች ላይኖሩ ይችላሉ። በጣም የሚያሳዝነው ነገር በተለይ የህዝብ ማነው ባህላዊ ተቋማት አሉ። በኦሮሚያ ውስጥ እንደምታውቂው ባህላዊ ተቋማት አሉ። ጸጥታን ይጠብቃሉ። የህዝብን ስነ ምግባርን ጋርዲያን ናቸው። ችግሮች ሲከሰቱ እነዚህ ናቸው ህዝብን የሚያስተሳስሩ፣ ችግሮችን የሚፈቱ የሀገር ሸማግሌዎች። በተለይ ያንን የሀገር ሸማግሌና የባህላዊው ተቋም በእጅጉ አድክሞታል። አሁን ድሬዳዋ ኮንፈረንስ የሚሳተፉት በአገሪቱ በሶማሌ ክልል ታዋቂ የነበሩት በስደት ላይ የነበሩ የህዝብ ባህላዊ መሪዎች ናቸው። እንደ ሱልጣን፣ እንደ ገራድ እና የመሳሰሉ ሰዎች ናቸው እዚህ ላይ እየተሳተፉ ያሉት። እና እንግዲህ ሊከሰት የሚችለው ነገር አብዲ ስልጣን ሲወርድ እንደዚህ በተዳከመ ህዝብ ያልተጠበቁ ነገሮች እንዳይከሰቱ ይሄ ስብሰባ የራሱ የሆነው roadmap የማዘጋጀት ስራ እንደምጠብቀው አሁን ከዚህ ከአብዲ መንግስት በኋላ ያለው ነገር ምን መሆን እንዳለበት የራሱን suggestion የሚያቀርብበት፣ አንደኛ ሶማሌ ክልል ህዝቡ ምን ማድረግ እንዳለበት የራሱ የሆነ guidance ያቀርባል ብዬ expect አድርጋለሁ። ሁለተኛ ደግሞ ከፌዴራሉ መንግስት ጋር ሊኖራቸው ስለሚገባው ግንኙነትም የራሳቸውን ሀሳብ ይዘው የሚቀርቡበት ይሆናል ብዬ እጠብቃለሁ። ነገር ግን እኔ የስብሰባ ወይም የኮንፈረንሱ spokesman አይደለሁም። ነገ የራሱ የሆነ spokesman ይቀርብና OMNም የራሱ የሆነ ወኪል አለው እዛው በስብሰባው ላይ I hope እና ያኔ ራሳቸውን የበለጠ ያስረዳሉ ብዬ ተስፋ አድርጋለሁ።
መልካም አቶ ጀማል፣ እንግዲህ ይሄ ስብሰባ አንተም እንዳነሳኸው ብዙ ትልልቅ ነገሮች ነው የሚጠበቁበት። በክልሉ ካለው ህዝባዊ ተቃውሞም እና የለውጥ ፈላጊነት መንፈስም የተነሳ ብዙ ነገሮች ይጠበቃሉ እና ይህ ውጤታማ እንዲሆን በድሬዳዋ አካባቢ ያሉት የሶማሌ ወጣቶችም ሆኑ የኦሮሞ ቄሮዎች እና ሌሎችም ለዚህ ኮንፈረንስ ውጤታማነት ምንድን ነው የሚጠበቅባቸው? በዚሁ መልእክት ብታስተላልፍ፣ ለምን የነሱ መደጋገፍ ውጤታማ የሆነ ነገር እንዲታይ ይረዳል የሚል ግምት አለና በዚህ ላይ የምታስተላልፈው መልእክት ምንድን ነው አቶ ጀማል?
በጣም አመሰግናለሁ ራሄል። እንግዲህ ቅድም እንዳልኩት ሰውየው ስብሰባውን ለማስቆም የማያደርገው ነገር የለም። አንደኛ ሙከራ ያደረገው የስብሰባ ተሳታፊዎች ወደ ስብሰባው እንዳይመጡ፣ ወደ ኮንፈረንሱ እንዳይመጡ በመከልከል ነው። ለምሳሌ የጂጂጋ ተሳታፊዎች ወይም ከጂጂጋ ባሻገር ያሉ የሀገር ሽማግሌዎች እና ወጣቶች፣ ምሁራን ወደ ስብሰባው እንዳይመጡ ጂጂጋ ኬላ በማስቀመጥ እንግዲህ ወደዚህ ኮንፈረንስ ለመምጣት የግድ የጂጂጋን ኬላ በእግር ማለፍ ነው የተገደዱበት። ድሬዳዋም ገብቶ ሰላማዊ ሰልፍ ለማድረግ፣ ሰላማዊ ሰልፍ ስልሽ በጥባጭ በመላክ አካባቢውን ለማወክ ሞክረዋል። ስለ ስብሰባው በተመለከተ የተለጠፉ ቦርዶችን ቀዳደዋል። እና ይሄ ነገር ድሬዳዋ multicultural የሆነች፣ የሚያውቁ ሰዎች ወይም እዛ ያደጉ ሰዎች በተለይ ሌሎችን የሚበልጡበት ቦታ ነው። ከ multicultural አንጻር ማለት ነው። ብዙ ባህል እና ብዙ ትስስር ያለው፣ ነገ የጀመረ ትላንት የጀመረ contact ሳይሆን ከሌላው የኢትዮጵያ ብዙ ቦታዎች ናቸው ያየሁት የተለያዩ ብሔሮች ወይም ባህሎች የሚገናኙበት። ግን የድሬዳዋን ስብጥር እጅግ በጣም የሚያኮራ ነው በእውነት። እና የድሬዳዋ ቄሮና በርባርታ ነገ ብዙ ስራ ነው የሚጠበቅባቸው። የበርባርታ በኩል እስካሁን የማየው በጣም ከፍተኛ ዝግጅት ነው ስብሰባውን ጥበቃ ለማድረግ። የቄሮ ተሳትፎ ግን እጅግ በጣም ወሳኝ ነው። ሰውየው ቅድም እንዳልኩሽ ኦሮምኛ በሚናገሩ የማይታወቁ ሰዎችን በመኪና ጭኖ ስብሰባው ላይ ለመርበሽ ሙከራ አድርጎ ነበር። ወዲያውኑ ነው የተያዙት እንጂ ሁሉም ኦሮምኛ የሚናገሩ ሰዎች እንደነበሩ ነው። ቄሮ ወይም ኦሮሞ አብዲን defend ለማድረግ ይሞክራል ብሎ የሚያስብ ሰው አይደለም። ይሄ ነገር ከየት እንደመጣ ይታወቃል። ለምን እንደመጣም ይታወቃል። በገንዘብ ምክንያት ነው። ስለዚህ ነገም ተመሳሳይ ሙከራ ከማድረግ ወደኋላ እንደማይል ነው የኔ ግምት። ስለዚህ ቄሮ ነገ ድሬዳዎች መውጣት አለባቸው። ከዚያ ቦታ ከያሉበት ወጥተው የዚህ ስብሰባ የዚህ ኮንፈረንስ መሳካት ለ2 ለ3 ቀን ይቆያል። ያላቸውን ድጋፍ እንዲያሳዩ እና በቦታው እንዲገኙ፣ ድጋፋቸውን እንዲሰጡ፣ ጸጥታውን እንዲጠብቁ ነው ጥሪ የማደርገው። ይሄ ቄሮ ከታገለለት ዓላማ ጋር በእጅጉ የተያያዘ ነው። ለነፃነት ነው ትግሉ፣ ለፍትህ ነው፣ ለእኩልነት ነው፣ ለተሻለ ሀገር መገኘት ነው። ስለዚህ አሁንም ነፃነት የሌለው፣ ፍትህ ያላገኘ፣ እየተቸገረ ያለ አንድ ሰው እዚህ ሀገር እስካለ ድረስ ማናችንም በሰላም አንተኛም። የሶማሌ ክልል ጭቆና ከሶማሌ አልፎ ኦሮሞንም አፈናቅለዋል። ከኦሮሞም አልፎ regional እስከመሆን ጅቡቲ፣ ቦሳሶ፣ ሀርጌሳ እና የተለያዩ ቦታዎች ያሉ ሰዎች affect ያደረገበት ሁኔታ ነው ያለው። ስለዚህ የዚህን ሰውዬ ከስልጣን ማውረድ ሁሉም ሰው ቄሮም ሌሎችም የድሬዳዋ ነዋሪ እዛው ያሉትንን ስብሰባው ላይ የሚገኙትንን ሰዎች የሚችሉትን ያህል እንዲደግፉ ነው ጥሪ የማቀርበው።
መልካም አቶ ጀማል፣ ሌላ ጥያቄ ላንሳልህ። የሶማሌ ክልል ምክር ቤት አባል የነበሩ ስማቸው አብዲ ዴሬ፣ በትክክል ጠርቼው እንደሆነ አላውቅም፣ እሳቸው በእስር ላይ እንደሚገኙ ይታወቃል እና የምክር ቤት አባልነታቸው እንዲነሳ ተደርጎና የተለያዩ ስራዎች ተሰርተው እሳቸው በቁጥጥር ስር እንዲውሉ ነው የተደረገው። እስካሁን ድረስ እንዳልተፈቱ ነው የሚነገረው እና በምን ሁኔታ ላይ ናቸው? ምን መረጃ አለህ እሳቸውን በተመለከተ የሚለውን ላንሳልህ ጀማል።
አዎ፣ እንዳልሽው አቶ አብዲ አብዱላሂ ሁሴን ይባላሉ። አብዲ ዴሬ ነው ስልት ስማቸው። በሶማሌ ክልል ተማሩ ከሚባሉ ሰዎች ወይም ትምህርት ካላቸው ሰዎች ወይም ስለዚህ ስለ ሀገሪቱ ፖለቲካም ትንሽ የተሻለ እውቀት ያላቸው ሰው ናቸው። በሶማሌ ክልል ወደዚህ ወደ ፖለቲካ ከመግባታቸው በፊት ትልልቅ በጎ አድራጎት ስራዎችን በተለይ በአርብቶ አደሩ ዙሪያ በጣም ትልልቅ ስራዎችን ሲሰሩ የነበሩ ሰው ናቸው። እንደምታውቂው ከዚህ በፊት በሚዲያም በ social media ም ተለቆ የነበረ አንድ የጻፈው ደብዳቤ ነበር። የጠቡ መነሻ የምክር ቤት ስብሰባ በሚጠራበት ወቅት አጀንዳ ተይዞ አጀንዳው ከጸደቀና ውይይት ሊጀመር ሲል በአጀንዳ ያልተያዘ ስለ ጌታቸው እና ስለ ማንነቱ በሚመለከት 2-3 ሰዓት የሚፈጅ ውይይት ሳይሆን ረምበል ይለዋለሁ። አብዲ ለዛ ቁጭ ብሎ እያንዳንዳችሁ ከዚህ ሰውዬ ጋር ግንኙነት እንደነበራችሁ አውቃለሁ የሚል የማስፈራሪያ መልእክቶችን ለማስተላለፍ ሲሞክር እሳቸው እጃቸውን አውጥተው በአጀንዳ ያልተያዘ ጉዳይ በምክር ቤቱ ላይ ያን ያህል ጊዜ ማሳለፋችን ትክክል አይደለም የሚል ሀሳብ አቅርበው ቀጥሎም ለአፈ ጉባኤው ደብዳቤ በመጻፍ ያላቸውን ቅሬታ አሳይተው ነበረ። በሚቀጥለው ቀን ቺ ያልካትን ቃል ይቅርታ በል ብሎ ነበር የቀረበለት። የተመረጥኩትም የማስበው እንዲገልጽ ነውና ይቅርታ የምጠይቅበት ምክንያት የለኝም ስል immunity እንዲነሳ እጃቸው አውጡ ተባለ። እጁ አወጡ። ከዛ በኋላ ትንሽም ሳይቆይ ወደ እስር ቤት ገባ። ጄል ኦጋዴን ነበር የታሰረው። ግን ትንሽ ቆይቶ ከዛ ጄል ኦጋዴን ወጥቶ የት እንደገባ አናውቅም እስካሁን ድረስ። የአብዲ አብዱላሂ ሁሴን አብዲ ዴሬ ህይወት እጅግ በጣም ነው የሚያሰጋኝ። ለለውጡም እጅግ በጣም አስፈላጊ ስለሆነ በተለይ ይህን ፕሮግራም የሚያዩ አክቲቪስቶች እና የሰብአዊ መብት ተሟጋቾች የዚህ ሰውዬን ሁኔታ በእጅጉ አጥብቀው ሊያዩት ይገባል። የአብዲ አብዱላሂ ሁሴን መታሰር በሶማሌ ክልል እንደ አንድ መስተዳደር ራሱ በራሱ ተገማግሞ ተወያይቶ ያለበትን ችግር አስተካክሎ ኢትዮጵያ አሁን የምትጓዝበት transition እንዲጓዝ ምንም አይነት እድል እንደሌለ ነው ያሳየው። ይህ የአንድ ሰው አስተዳደር ነው። የአንድ ሰው ምክር ቤት፣ የአንድ ሰው ጽህፈት ቤት፣ የአንድ ሰው ባንክ፣ የአንድ ሰው ሰራዊት፣ አንድ ጦር አበጋዝ የሚመራው ክልል ስለመሆኑ ነው ያሳየው። ምክንያቱም ይህ ትልቁ በተናገረው ምክንያት ወይም በገለጸው opinion ምክንያት ምንም ከማይጠየቁ ሰዎች፣ በነገራችን ላይ opinion ህን በመግለጽ ሰዎች አይታሰሩም። ግን የተለየ protection ደግሞ አለው። እንደ አንድ የምክር ቤት አባል በገለጸው ሀሳቡ ምክንያት ዝብጥያን የወረደ ከሆነ ከሶማሌ ክልል መስተዳደር በውስጥ ለውስጥ ከሌሎች ተቃዋሚዎች ጋር ተወያይቶ መፍትሄ ያመጣል የሚለውን መንገድ ሙሉ በሙሉ መዘጋቱ ነው። ሁለተኛ ነገር ምናልባት እዛ ክልል ውስጥ መስተዳደር ውስጥ ሆኖ ለመናገር እንኳን የሚዳዳ ሰው ካለ ወይም ሙከራ የሚያደርግ ከሆነ የአብዲ አብዱላሂ ሁሴን መንገዱን ዘግተዋል። ስለዚህ ትግሉ መሆን ያለበት የዚህ ሰውዬ መፈታት፣ ምክንያቱም እሳቸው ቢፈቱ ምናልባት ተመሳሳይ ሀሳብ ያላቸው ሰዎች በነፃነት ሀሳባቸውን እንዲገልጹና ሰውየው አብዶ ወደ ክልሉ ይዞት የሚሄደውን ቁልቁለት ለማስቆም እድል ይሰጣቸዋል እና የሰውየው ህይወትን በጣም ልናስበው ይገባል። ሰውየው represent ያደረገው ሀሳብ ደግሞ እጅግ ለዚህ ክልል ወሳኝ የሆነ ነገር ስለሆነ ትኩረት ሊደረግበት፣ campaign ሊደረግበት፣ በመንግስት ላይ ጫና ሊፈጠርበት፣ በሚመለከታቸው ሰብአዊ መብት ድርጅቶች ላይም እንደዚሁ ከፍተኛ የሆነ ጫና ሊደረግበት ይገባል ብዬ አስባለሁ።
መልካም አቶ ጀማል፣ ሌላው የማነሳለ ጥያቄ እንግዲህ በአዲስ አበባ የኦጋዴን ደጋፊዎች ማለትም የኦጋዴን ነፃ አውጪ ድርጅት ወይም ደግሞ የኦጋዴን ነፃ አውጪ ግንባር ONLF ደጋፊዎች ፕሮግራም ወይም ትውውቅን በለው እንደዚህ አይነት ፕሮግራም እንዳዘጋጁ የሚገልጽ አንድ መረጃ ደርሶኛል እና ስለዚህስ ነገር ምንድነው የምታውቀው? አሁን ግንባሩ እንደ ግንባር ከአሁን ቀደም አሸባሪ ድርጅቶች ተብለው ከተፈረጁት ውስጥ እና ከዛም ከአሸባሪነት መዝገብ ውስጥ ከተሰረዙት ውስጥ ነው የሚገኘው። የዚህ ድርጅት አባል ነኝ አይደለም አውቀዋለሁ ማለት የሚያስቀጣበት ዘመን ነበረ ያለፈው ዘመን እና በዚህ ደረጃ ለመውጣት ለምንድን ነው የተፈለገው የሚለውን እንደ አንድ አክቲቪስት ምንድነው የምታውቀው ነገር ካለ ብዬ ነው አቶ ጀማል።
አዎ፣ በጣም ዝርዝሩን አላውቀውም እንዴት እንደሆነ፣ ግን እንደማውቀው ስብሰባ ወይንም ኮንፈረንስ አይነት አይደለም የሰማሁት። ONLF እንዳልሽው ለረዥም ጊዜ ላለፉት የወያኔ ዘመንን እንዳለ በትግል ላይ የቆየ ድርጅት ነው። አሸባሪ እንደተባለ ነው እንግዲህ ከሀገር የመገኘት በተለይ መሪዎቹ መገኘት የማይችሉበት ሁኔታ ነበረና ይህ አሁን በተገኘው የአሸባሪነት የሚለውን ህግም ተሰርዘዋል። ስለዚህ እነሱም ቢሆኑ ወደ ውስጥ ይገባሉ ተብሎ ነው የሚጠበቀው። ስለዚህ ምናልባት ደጋፊዎቹ እና አባላቶቹ አሁን በየቦታው ብቅ ብቅ የሚሉበት፣ ራሳቸውን የሚያሳዩበት ሁኔታዎች ይኖራሉ። ከኦሮሚያው ትግል ጋር ምንም የሚለይ አይደለም። ምክንያቱም አንዳንድ የኦሮሞ resistance ምልክቶች የነበሩ፣ ለምሳሌ የኦሮሞዎችን የትግል ባንዲራዎች በአደባባይ የማይታዩበት ጊዜያት ነበሩ። ግን አሁን በየትልቅ አደባባዩ ይታያል። ስለዚህ የ ONLF ም እንቅስቃሴ ከዚህ የተለየ አይደለም። አሁን ትንሽ surprise የሆነው I think it's the first time፣ ለመጀመሪያ ጊዜ መሰለኝ ከአዲስ አበባ ሆኖ ደጋፊዎቹ የራሱን ቲሸርት ለብሰው የታየው እና እንደ መወያያ ወይም እንደ አንድ የሚዲያ ምልክት ሆኖ የወጣበት ምክንያት ይሄ ነው። I think በቅርብ ጊዜ ሰው ይለምደዋል፣ ደጋፊዎቹ ይወጣሉ ብዬ አስባለሁ። በነገራችን ላይ ብዙ የሚታገሉ ሌሎች ኃይሎችም አሉ። እንደ ስራጅ አለ፣ እንደ ዱልሚዲድ አለ፣ በርባርታ አለ። ብዙዎቹ በአብዲ ኢሌ አይን የተፈቀዱ አይደሉም። አንዳንዶቹ አስገድደው ነው የራሳቸውን ምልክት የሚያሳዩት። የኦኤንኤልኤፉ ግን ትጥቅ ላይ የነበረ ድርጅት ስለሆነ የራሱ ደጋፊና አባላት በተለይ ከዚህ በፊት በነበረው ፍጥጫ ምክንያት እጅግ ጥንቃቄ የሚያደርጉበት ሁኔታዎች ነበሩ። ድርጅቱ ደግሞ የራሱ የሆነ ልምድ አለው። ከዚህ በፊት ከመንግስት ጋር ውይይት አድርጎ አሁን ሰላም ሊፈጠር ነው ሲባል እንደገና የተሻረባቸው ምክንያቶች አሉና ምናልባት ዘግየት ብሎ ወዲያውኑ ደጋፊዎቹ ምልክት ያላሳዩበት ምክንያት አሁንም የመተማመኑ ነገር ስላልተጠናከረ ነው። ግን አሁን ነገሮች እየተለወጡ ነው። የምርም አገሪቱ ወደ ለውጥ እየሄደች መሆኑን የሚያሳዩ ምልክቶች ስላሉ በቅርብ ጊዜ surprise ሳይሆን it will be an ordinary matter የ ONLF ን ባንዲራ ማየት።
መልካም። አንድ ጥያቄ ላነሳልህ ፈለግኩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ ለረጅም ቀናት፣ ለአንድ ሳምንት ለሚሆን ጊዜ በዋሽንግተን፣ ሎስ አንጀለስ እና ሚኒሶታ ላይ ፕሮግራም ነበራቸው እና ከኢትዮጵያና ትውልደ ኢትዮጵያውያን፣ ከተለያዩ የማህበረሰብ አካላት፣ ከእምነት አባቶች እና ከተለያየ አካላት ጋራ ውይይት ነበራቸው። ሰፋ ያለ ጊዜም ነው ያሳለፉት እና በዛ ላይ ምን ያህል የሶማሌ ክልል ወይም ደግሞ የሶማሌ ብሔረሰብ ኢትዮጵያውያን ጥያቄ ተነስቶ ነበረ? የነበረውስ ምላሽ ምን ያህል አጥጋቢ ነበረ? እስቲ በዚህ ላይ አንድ ነገር በልና ወደ መጨረሻው እንሂድ።
አመሰግናለሁ። ሙሉ በሙሉ አልተከታተልኩትም። አንዳንዶቹን በኋላ ምናልባት አንዳንዶቹን በ review መልኩ ነው ያየሁት። ጥያቄዎች ተነስተዋል። በነገራችን ላይ የሶማሌ ክልሉ ህዝብ በሀገሪቱ ፖለቲካ ውስጥ የነበረው ተሳትፎ እጅግ በጣም የደከመ፣ almost እንዲያውም ዜሮ ነው ማለት ይችላል። አሁንም ድረስ ሀገሪቱ main የሆኑ policy decisions የሚደረገው አዲስ አበባ ውስጥ ነው። እንደምታውቂው የፌዴራሉ መንግስት ነው አብዛኛውን ውሳኔ ወይም ማዕከላዊ መንግስት ነው ውሳኔዎችን የሚሰጠው እና የሶማሌ ክልል እንደ አንድ ብሔር በዚህ ላይ የሚያደርገው በፖለቲካ ጉዳዮች ላይ፣ በሀገሪቱ ፖለቲካ ጉዳዮች ላይ የሚያደርጋቸው ተሳትፎች እጅግ በጣም የደከሙ ናቸው። አብዛኛው በሶማሌ ክልል በሚደረግ ትግል ላይ ያተኮረ ነበር፣ በተለይ የትጥቅ ትግል ላይ። ነገር ግን በመድረክ ላይ ተቀምጦ በየጊዜው የሚደረጉ ውሳኔዎች ለሀገሪቱ አጠቃላይም በተለይ የክልሉ ጥቅምም የህዝቡ ጥቅምም የሚያስጠብቁ እንዲሆኑ ሶማሌዎች በመድረክ ላይ ያልተገኙበት ጊዜያት ነበሩ እስካሁን ድረስ ያሳለፍናቸው። ስለዚህ በጣም የሚገርመው ነገር እንዲያውም የኢትዮጵያ ህዝብ ሶማሌ ክልል ምን ይመስላል፣ ምንድን ነው ፍላጎቱ፣ ከ resource አንጻር የሚሰሙ ነገሮች አሉ። ነዳጅ አለው፣ ወንዞች ያልፉበታል ምናምን የሚባል፣ ግን የዛ ህዝብ ሰቆቃ፣ የዛ ህዝብ በሀገሪቱ decision making ላይ ተሳትፎ አለማድረግ እንደ main issue አልነበረም። ለምን? ሶማሌዎቹ ራሳቸው በመድረክ ላይ የማይገኙ ስለነበረ ነው። ስለዚህ ያንን ለመለወጥ ነው አሁን የሚደረገው ጥረት። የተደረጉ ጥያቄና ምላሽ ነገሮች አሉ፣ ያስደስታል። እንደዚህ ጠቅላይ ሚኒስትሩን ጋር ቀርበው ጥያቄዎችን ሲያቀርቡ፣ ነገር ግን ሶማሌዎች እጅግ በጣም serious የሆኑ Serious የሆኑ ጥያቄዎች አላቸው። መሰረታዊ የሆኑ ጥያቄዎች አሁን እርስ በራሳችን እየተወያየን ነው ያለው። የሚኒሶታዎቹ ጥያቄዎች ከ resource ጋር፣ ከ transformation ጋር ወይም ሪፎርም ከማድረግ አንጻር፣ ከ democratization process፣ ከእንዲህ አይነት ጉዳዮች ጋር የተያዙና በክልሉ ብቻ የተገደቡ ናቸው። ግን የሶማሌ ጥያቄ ከዚህ ሁሉ የጠለቀ ነው። በሀገሪቱ፣ በሶማሌ ክልል ሳይሆን በሀገሪቱ political decision making ላይ ያለን ተሳትፎና ድርሻ እንደ ትላንቱ በፍጹም እንደማይሆን የኢትዮጵያ ሕዝብ ሊያውቀው ይገባል ከወዲሁ። እና ይሄ ነው እኔ ያለኝ ትዝብት።
መልካም አቶ ጀማል፣ ሌላው ጥያቄ ማነሳልህ እንግዲህ የመጨረሻ ጥያቄ ላደርገው ነው። አሁን በተለያየ መልኩ ትግል እየተካሄደ ነው፣ የተቃውሞ ትግል፣ በተለይ ደግሞ አብዲ ኢሌ መስተዳድር በህብረተሰቡ ላይ እያደረሰ ያለው ግፍ፣ ጭቆናና በደልን በመቃወም ማለት ነው። ትግሉ ደግሞ አንድ ጊዜ ሞቅ አንድ ጊዜ ቀዝቀዝ ማለት ነገር ነበረ። አሁን ደግሞ በተያያዥነት ውጤት በሚያመጣ መልኩ ለመሄድ ጥረቶች እየተደረጉ ያሉ እና ተቃውሞ እየቀጠለ ያለ ይመስላል። ሌላው ደግሞ እንደ ሀገር ኢትዮጵያ ውስጥ የተለያዩ ለውጦች መታየት ላይ ነው የሚገኘው እና የዚህ ለውጥ አካል ለመሆን ሌሎች የኢትዮጵያ አካባቢዎች ላይ የሚታየው ለውጥ ሶማሌ ክልል ላይም እንዲመጣ፣ በተለይ ደግሞ በመስተዳድሩ በአብዲ ኢሌ ላይ የሚነሳው ጥያቄ ምላሽ ለማግኘት ምንድን ነው የመጨረሻው ወሳኝ ነው የምትለው ሂደት ምንድን ነው መሆን ያለበት? ካሁን በኋላ ባለው ጊዜ የመጨረሻ ድልን ለመጎናጸፍ ምን መደረግ አለበት? እንደ አንድ አክቲቪስት ካለውም የአካባቢ ሁኔታ የሀገሪቱ ሁኔታ ጋር በማያያዝ ምንድን ነው የምትለው አንተ?
በጣም አመሰግናለሁ። ትልቅ ወሳኝ የሆነ ጥያቄ ነው። አንደኛው የክልሉ ህዝብ ምን ማድረግ እንዳለበት ነው። ሁለተኛው ደግሞ ከፌዴራሉ መንግስት የሚጠበቁ ተግባራት አሉ። የሶማሌ ክልሉ ቅድም እንዳልነው ከአብዲ ኢሌ የሚወርሰው ነገር የለም። የሚወርሰው ነገር ቢኖር ሞራሉ የተሰበረ፣ የነበረው ባህላዊ structure እንዳለ የፈረሰበት፣ injustice እንደተሰራበት ብቻ የሚያውቅ ህዝብ ነው የምንወርሰው። አሁን automatically ሄደህ የምትጠቀሚው የመንግስት structure የለም። ከባዶ ሜዳ ነው የሚጀመረው። ስለዚህ እንደዚያ አይነቱን structure ማለት ባዶ space የራሱ የሆነ ችግርን ይዞ እንዳይመጣ የሶማሌ ክልሉ ህዝብ በፍጥነት መጓዝ አለበት። እንዲያውም አሁን ዘግይቷል ማለት እችላለሁ። የመጀመሪያው ስለዚህ ጉዳይ በሚመለከት የድሬዳዋ ኮንፈረንስ በውጪ ብዙ የሆኑ ውይይቶች ተካሂደዋል። በስልክና በ teleconference ኦች የተለያዩ ውይይቶች ተካሂደዋል። ግን on the ground በሀገሪቱ ውስጥ ሆኖ ትልቅ የተደረገ እርምጃ ቢኖር የድሬዳዋው ኮንፈረንስ ነው። ስለዚህ ያ ጥሩ ጅምር ነው። ግን ሌሎች ተከታታይ የሆኑ ኮንፈረንሶች እና ውይይቶች መካሄድ አለባቸው። ትኩረታቸውን ማድረግ ያለባቸው ደግሞ እንደዚህ አይነቱ በክልሉ ላይ ያለውን የጭቆና mechanism በአስቸኳይ ማድረግና ማውረድና ክልሉን stabilize በማድረግ የራሱ የሆነ የተረጋጋ አስተዳደር እንዲኖረው ማድረግ ያስፈልጋል። ስለዚህ ነገሩን ለመውሰድ አንደኛ ኮንፈረንሶቹን ማካሄድ ያስፈልጋል፣ ውይይቶችን ማድረግ ያስፈልጋል። በተለይ የተለያዩ stakeholders የሚባሉ ኃይሎች፣ ፖለቲከኞችም ይሁኑ፣ ምሁራን ይሁኑ፣ የሀገር ሽማግሌዎች እና የተለያዩ ታዋቂ ሰዎች በጉዳዩ ላይ ሙሉ በሙሉ መሳተፍ አለባቸው። የሚገለሉ ኃይሎች ሊኖሩ አይገባም። ሁሉም ተሳታፊ መሆን አለበት። ምክንያቱም የራሱ ሀገር ነውና በራሱ ሀገር ጉዳይ ደግሞ ተሳትፎ ማድረግና የሚገባውን ቦታ የማግኘትና እድል የመስጠት ኃላፊነት ነው ያለበት። እና ሶማሌ ክልል አሁን ያለው ህዝብ ይህንኑ እንቅስቃሴ ተገንዝበው እየተንቀሳቀሱ ይህን ኮንፈረንስ እየከፈቱ ትንሽ የዘገየም ቢሆንም እያደረጉ ነው ያሉት። በተቃራኒው ደግሞ በአብዲ ኢሌ ላይ አስፈላጊውን ጫና እየፈጠሩ ነው ያሉት። እንደምታውቂው አሁን discuss እንዳደረግነው በተለያዩ ቦታዎች ሰላማዊ ሰልፎች እየተደረጉ ነው። እነዚህ ሰላማዊ ሰልፎች ደግሞ በሚገባ መጠናከር አለባቸው። ትንሽ የ coordination ችግር ይኖራል። እንደምታውቂው የሶማሌ ክልል ህዝብ አርብቶ አደር ነው በአብዛኛው። የ connection ወይም የስልክ connection እጅግ በጣም የደከመ ነው።
ቢኖር እንኳን apparatus ኡን ይዞ ስልክ ለስልክ መነጋገር የሚችለው ሰው መጠንም ራሱ የተገደበ ነው። ስለዚህ ይህን የተበታተነውን ህዝብ በተቻለ መጠን ሰላማዊ በሆነ መንገድ፣ አብዲ ፍላጎቱ ሰዎች ጥይት እንዲተኩሱ እንዲጋደሉ ነው። ስለዚህ እሳቸው ጥይታቸውን ይይዛሉ፣ እኛ ደግሞ በሰላማዊ መንገድ ትግሉን እናደርጋለን እና ህዝቡ ይሄን አሁን የሚያደርጋቸውን ከውስጥ ለውስጥ የመወያየትና የነገን ተስፋ የሚመለከቱ አስፈላጊ roadmaps መቅረጽ ይገባቸዋል። በሌላ በኩል አብዲ ላይ ጫና መፍጠር አለባቸው። ከፌደራል መንግስት ግን እጅግ የሚጠበቅ ትልቅ ስራ አለ። የመጀመሪያው አብዲ የሚሰራበት ፖሊሲ፣ የሚሰራበት ፋይናንስ፣ እየተጠቀመ ያለው ኃይል፣ ልዩ ፖሊስ ዝም ብሎ አብዲ ኢሌ ከኪሱ ይዞት የወጣው ኃይል አይደለም። ይሄ በፌደራል መንግስት የሰለጠነ የታጠቀ የሚጠቀሙት ideology ን ከዛው ይዘው የመጡት ኃይል ነው። ይሄ በመንግስት ድጋፍ እየተንቀሳቀሰ ያለውን ኃይል ለማስቆም፣ ህዝብን እንዳይገሉ ለማስቆም የፌዴራል መንግስት አስተዋጽኦ እጅግ በጣም አስፈላጊ ነው። ያለውን የተለያዩ options እየተጠቀመ አብዲ ሰዎችን እንዳይገል፣ ከገደለ ደግሞ ተጠያቂ እንደሚሆን፣ በተለይ ሰላማዊ ሰልፍ እያደረገ ያለው ህዝብ እንዳይገድል አብዲን ማስጠንቀቅ ያስፈልጋል። ሁለተኛ፣ በየቦታው አሁን እያደረገ ያለው እንቅስቃሴ እያደረገ ያለውን ህዝብ የፌዴራሉ መንግስት ሊያዳምጠው ይገባል። ሀሳባቸውን መስማት አለበት። የፌዴራሉ መንግስት በተለይ locally በሀገር ውስጥ እስካሁን ድረስ ያነጋገረው አብዲ ኢሌይ ነው እንጂ እሱን በመቃወም ላይ ያለው እያለቀሰ ያለውን የኢትዮጵያ ህዝብ፣ የሶማሌ ክልል ህዝብ ያነጋገረበት አጋጣሚ የለም፣ አላነጋገራቸውም። ስለዚህ የእነሱንም ድምፅ መስማት ያስፈልጋል እና ይሄ ነው እኔ ያለኝ ጥሪ።
መልካም፣ እንግዲህ ለነበረን ቆይታ እጅግ አመሰግናለሁ። የሶማሌ ክልልን ወቅታዊ ሁኔታና የህዝባዊ ተቃውሞን በተመለከተ ምን እንቅስቃሴዎች አሉ የሚለውን ለአድማጭ ተመልካቾቻችን ስላደረስክ አቶ ጀማል ድሪዬን በጣም ነው የማመሰግነው። ሌላም እንግዲህ መረጃዎች ሲኖሩ በየጊዜው እየተገናኘን እንዲህ ለህብረተሰቡ እናስተላልፋለን። ለዛሬው ግን በኦሮሚያ ሚዲያ ኔትወርክ ስም እጅግ አመሰግናለሁ።
አመሰግናለሁ ራሄል እድል ስለሰጠሽ።
መልካም። ውይይቱን በመምራት ራሄል ግርማ፣ በቴክኒኩ መሀዲ ጁነዲ አብረናችሁ ቆይታ አድርገናል። አብራችሁን ስለቆያችሁ በጣም እናመሰግናለን። ሰላም። ሰላም ጤና ይስጥልን። የኦሮሚያ ሚዲያ ኔትወርክ አድማጮችና ተመልካቾቻችን፣ ወቅታዊ ዝግጅት ይዘን ቀርበናል።
Jacaylka dumar tanka doortay durduro, oo jacaylka dumar tanka doortay durduro, oo jacaylka dumar tanka doortay durduro, oo jacaylka dumar tanka doortay dirgax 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 dirgax.
Jacaylka dumar tanka doortay durduro oo jacaylka dumar tanka doortay durduro oo jacaylka dumar tanka doortay dirgax alla dirgax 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 oo jacaylka dumar tanka doortay durduro oo jacaylka dumar tanka doortay durduro oo jacaylka dumar tanka doortay durduro oo jacaylka dumar tanka doortay dirgax alla dirgax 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 dirgax alla dirgax.